Okay፣ ይሄ ዘፈን በእውነት ዘፋኙ እግዚአብሔር ይስጥልን ለማለት ፈልጋለሁ። ሰላም ኢትዮጵያኖች፣ ሰላም ኤርትራኖች፣ ሰላም ለመላው ዓለም ላይ ያላችሁ በሙሉ። እውነት ዛሬ ሁለት ስሜቶች ናቸው የሚንጸባረቁት በውስጤ። አንደኛው ስሜት በኢትዮ ኤርትራ ምክንያት ሕይወታቸውን ያጡ ወጣቶች ሳስብ በዛ ዘመን የነበሩ መሪዎች ምን አይነት ሰይጣን ነበሩ እላለሁ። ምን አይነት ሰይጣን መሪዎች ነበሩ? ዛሬን ደግሞ ስመለከት እንኳን አልሞትኩኝ፣ ዛሬን ለማየት ያበቃኝ አምላኬ ሆይ እንኳን ለዛሬ ያበቃኸኝ። በእኔ ዘመን ሞትንም ሐዘንንም ደስታንም ፍቅርንም ስላሳየኝ ብዬ ትልቅ ምስጋና ለእግዚአብሔር አቀርባለሁ። የኢትዮጵያ ኤርትራ ተመልሶ ቤተሰባዊ ግንኙነት በዚህ መልክ ደምቆ ማየት በምድር ላይ ሰይጣን ካልሆነ በስተቀር፣ ጭንቅላቱ ሰዎች በመገናኘታቸው የሚናደድ የሰይጣን ቁራጭ የሆነ ፍጥረት ካልሆነ፣ ሰዎች ሲገዳደሉ የሚደሰት ሰው ካልሆነ በስተቀር የማይደሰት የሰው ልጅ በዓለም ላይ እንኳን ኢትዮጵያዊ ኤርትራዊ የማያውቁን በእግዚአብሔር አምሳያ የተፈጠረ ሰው እንኳን የተገዳደሉ ሰዎች ተመልሰው ታረቁ ሲባል የማይደሰት የሰው ልጅ ሰይጣን ብቻ ነው። ሰይጣን ብቻ ነው። እዚህ ውስጥ ገብታችሁ የምትሰድቡኝ የዛ ተፈጥሮ አይነት ያላችሁ፣ ፍቅርን ስታዩ የምትቃጠሉ፣ ፍቅር ሲነገር የምትነዱ፣ ፍቅር ሲነገር የሚያሳብዳችሁ በማየቴ ከዛ አስገዳይ መሪዎች ጋር የምትደመሩ፣ የሰው ደም እንደ ምስ የምትቀበሉ ሰዎች ናችሁ። በሺዎች የሚቆጠሩ መሪዎች ፎክሮ አስፎክሮ በሺዎች የሚቆጠሩ ኢትዮጵያኖችም ኤርትራኖችም ደም አፈሰሱ። አንድ አርጩሜ የሚያህል ሰው፣ አንድ ሰው ወራቶች ባልቆጠረ ቀን ያንን ሞት አስረስቶን ዛሬ ፍቅርን በኤርትራና በኢትዮጵያ ሕዝብ መካከል ቄሱ፣ ሼካው፣ ዲፕሎማቱ፣ ነጩ፣ ፈረንጁ፣ ጥቁሩ ሲለምንና ሲያስለምን የነበረ የዚህን ሕዝብ ግንኙነት ተመልሶ እንዲሻሻል ያልተደረገ፣ ያልተጨበጠ፣ ያልተያዘ ነገር አልነበረም። ነገር ግን ዶክተር አብይ ብቻውን የፍቅር በር አንኳኩቶ ሄዶ ከፍቶ የኢትዮጵያንና የኤርትራን ሕዝብ አገናኘ። የኢትዮጵያና የኤርትራ ሕዝብ ተጣልቶ አያውቁም፣ ሊጣሉም አይችሉም። እንደ ሕዝብ ሕዝብን ሁልጊዜ የሚያጣሉ የሰይጣን መንፈስ ያላቸው መሪዎች፣ በጥል መካከል ስልጣን ላይ መቆየት የሚፈልጉ መሪዎች፣ በግል ጥቅማቸው የሚያስቡ መሪዎች፣ በአይዲዮሎጂያቸው ማሸነፍ የሚያስቡ መሪዎች የሚያደርጉት ደባ ሰይጣናዊ መንፈስ ነው። ዶክተር አብይ ከራሱ አልፎ ነው ለሰው ልጆች ፍቅርን ያስተማረው። እኔ በፍቅሩ እጄን ወደ ላይ አርጌ የተማረኩለት መሪ በሕይወቴ ዘመን ቢኖር ዶክተር አብይ ነው። አንዳንዶቻችን ይሄንን አሁን ዶክተር አብይ የሚያደርገውን ነገር በጥርጣሬ የምናይ መዓት ኢትዮጵያኖች አለን። ለምን? አልለመድንም ፍቅርን መስበክ፣ አልለመድንም ከመሪዎች እንደዚህ ማየት፣ አልለመድንም ዝቅ የሚል መሪ ማየት። ያልለመድነው ነገር መልበስ አንችልም። ያልለመድነው ነገር መብላት አንችልም። ተቅማጥ ይዘናል፣ ይገለናል። ስለዚህ ዶክተር አብይ የሚያደርገው በሙሉ እንዴት ከሰይጣን ሰው ወደ መልአክ ይለወጣል ያክል ነው የምናየው። ስለዚህ ሁላችንም በፍርሃት መንፈስ ይቀጥላል ወይ? በእንቅልፍ ልቤ ነው ወይ? እውነት የኢትዮጵያ መሪ ነው እንዲህ ዝቅ ብሎ ለኢትዮጵያኖች የሚሰራው? ይሄ ውሸት ነው፣ ሊያታልለን ነው፣ ሊያጭበረብረን ነው፣ እኛን ሊሸውደን ስልጣን ላይ ለመቆየት የሚያደርገው የስነ ልቦና ቀረጻ አድርጎ ድራማቲክ ነው የሚሰራብን የሚሉ ኢትዮጵያኖች ብዙ ናቸው። ለምንድን ነው ይህንን የሚሉት? አልፈርድባቸውም። በኢትዮጵያ ስርዓት ውስጥ፣ በኢትዮጵያ መንግስት ውስጥ አብሶ በቅርብ ጊዜ ያለን ደርግንና መለስ ዜናዊን የምናቅ ሰዎች ዝቅ ያለ መሪ ማየት ውሸት ነው ብለን ነው የምናምነው። አልለመደም። ያልለመድነውን ብንበላ ተቅማጥ ይዘናል። ያልለመድነውን ብንለብስ ያሳክከናል። ስለዚህ ያልለመድነውን ያሳየን መሪ ማመን አስቸገረን ማለት ነው። እንዴት ሰው ዝቅ ብሎ ለሰው መሪ ሆኖ ይሰግዳል? እንዴት ያለቀሰችን እናት እንባ ያነባል? እንዴት ፍቅርን ይሰብካል? ዲያቆን ዳንኤል ክብረት ስለ ወንበሮቹ የጻፈው አይነት ነው እኛ ኢትዮጵያኖች ይሁን ነው። በምን እሳቤ፣ በምን ስሌት፣ በምን አይነት ዶክተር አብይ እንደዚህ አይነት መሪ ኢትዮጵያ ውስጥ ሊሆን አይችልም። ድራማ አጥንቶ ድራማ ላያችን ላይ እየሰራ ኢህአዴግን ስልጣን ለማስቀጠል የሚፈልግ መሪ ነው እንጂ እውነት ገጸ ባህሪው በዚህ አይነት መልኩ ተፈጥሮ ሲፈጠር በመሪነት የተካነ፣ እውነት ዝቅ ያለው ከአንጀቱ ሳይሆን ከአንገቱ ነው የምንል ያልተቀበልነው ሺዎች ነን፣ ሚሊዮኖች ነን። ያልለመድነውን እንዴት እንቀበለው? የሚገለን መሪ ነው የምናውቀው። የሚገፈትረን መሪ ነው የምናውቀው። የሚያስረን መሪ ነው የምናውቀው። ጦርነት የሚሰብክና ቀረርቶ የሚያቅራራ መሪ ነው የምናውቀው። በፍቅር ታንክ መማረክ የሚችል መሪ አላየንም። በፍቅር ሚሊዮኖችን ማርኮ የሚያስጨበጭብ መሪ በኢትዮጵያ አላየንም። በኢትዮጵያ ተውና መላ አፍሪካ አላየንም። እንዴት አንጠራጠረውም? እንዴት አንደናገርም? ተደናገርን፣ ደነገጥን። ተኝተን ይሆናል እንጂ በህልማችን እውን ኢትዮጵያ ውስጥ እንዲህ አይነት መሪዎች እንደነ ለማ አይነት፣ እንደነ አብይ አይነት፣ አሁን ገዱም በራሱ ጊዜ ገዱም እያደረገ ያሉ መሪዎች ከዛው ከሰይጣን ቤት ወጥቶ ስለ መልአክ መስበክ ሲጀምሩ ልባችን አልተቀበለም። በፍርሃት ነው የምናየው። እውነት ሊመስለን አልቻለም። በምን እሳቤ፣ በምን ልኬት እነዚህ ሰዎች ሰይጣን ወደ መልአክ ሊቀየር ይችላል? ከሰይጣን ጋር የኖሩ ሰዎች መልአክ እንዴት ሊሆኑ ይችላሉ? ስለ ፍቅር እንዴት ሊሰብኩ ይችላሉ? ስለ ይቅርታ እንዴት ሊናገሩ ይችላሉ? ስለ መታሰር እንጂ ስለ መፈታት እንዴት መናገር ይችላሉ? ስለ ማጣላት እንጂ ስለ ማስታረቅ እንዴት ከነዚህ ቤት ይወጣል ብለን ዶክተር አብይ የሚያደርገውን በሙሉ በፍርሃት የምናየው ሚሊዮኖች ነን። አልለመድነውም፣ አናቅም እንደዚህ አይነት ነገር። ዛሬ የምናየውን ነገር ወጥቶ በንዴት መንፈስ ቪዲዮ የሚቀርጹ show ነው። የራሱን ክብር ዝቅ ከፍ ለማድረግ ነው፣ ለኢትዮጵያ አይደለም። በዚህ ሱማሌ እያለቀ፣ በዚህ አማራ እያለቀ እሱ ኢሳያስ አፈወርቂን እየተቀበለ ብሎ የሚጮሁ መዓት ናቸው። ኦሮሞ ከሱማሌ ጋር ለመጋደል ትናንት እናንተ ሰይጣኖች ጥላቻን ሰብካችሁ ነው ወንድም ወንድሙ ነው ያስገደላችሁት። አብይ አይደለም ወጥቶ በህዝቦች መሃል በወንድሞች መካከል ጥላቻን የሰበከ። ጥላቻ ነው እያገዳደለን ያለው እንጂ እኛ border ወራሪዎች መጥቶ አንዱን አንዱን እየወረረ አይደለም በመትረየስ እየተገዳደልን ያለ ነው። እናንተ ዛሬ ኦሮሞ ሞተ፣ ሱማሌ ገደለው። እንዴት ዶክተር አብይ ሱማሌ እየሞተ እየተገደለ እሱ አብዲ ኢሌ ጋር እንዴት እሱ እዚህ ቤተ መንግስት ኤርትራን ተቀብሎ ይጨፍራል የሚሉ ኦሮሞ ወንድሞቼ የእናንተው ግፍ ነው ኦሮሞን ያስገደለው። በኦሮሞ በሱማሌ ወንድሞቹ ምን አርጋችሁ? ጥላቻን ሰብካችሁ፣ ዘረኝነትን ሰብካችሁ፣ ወንድም ወንድሙ ላይ መትረየስ የተኮሰው Border በመሃላችን ተዘርግቶ ሳይሆን እናንተ border በመሃላችን ዘርግታችሁ ነው እያጋደላችሁ ነው ያላችሁት። ዶክተር አብይ ወንድሙን መጀመሪያ ኦሮሞ ወንድሙን ቤተሰቡን ያክብር፣ ከዛ በኋላ ነው ኢትዮጵያን የሚያከብረው ትላላችሁ። ለምን? እግራችሁ ስር ስለምታስቡ። ከእናንተ ርቆ የሚያስብ ሰው ኦሮሞ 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 ካላለ ኢትዮጵያን ብሎ ከኢትዮጵያም ለአፍሪካ ከአፍሪካም ለምስራቅ ለዓለም የሚያስብ መሪ እናንተ ጋር ኦሮሞ አይሆንም። እንደናንተ ጥላቻ መስበክ፣ እንደናንተ ኦሮሞ ኦሮሞ የሚል፣ እንደናንተ በዘር ቋት ውስጥ የተቀመጠ በጣም ምርጥ ኦሮሞ ነው ብላችሁ ነው የምታስቡት። እኔ ሱማሌና ኦሮሞ ውስጥ በመገዳደሉ እማዝነው ትናንት ዘረኝነትን ቆማችሁ በአንድ እግር ስትሰብኩ የነበራችሁ ናቸው። ለኦሮሞ ወንድሞቼ መሞት እምጠይቀው ዶክተር አብይን አይደለም። ስበኩ ፍቅርን፣ አስተምሩ ፍቅርን። መገዳደል ወንድም ወንድሙን፣ ኦሮሞ ማለት ሱማሌ ማለት ከኦሮሞ አንድ እናት አንድ አባት ነን። እንኳን ኦሮሞ መላ እንኳን ሱማሌና ኦሮሞ መላ ኢትዮጵያኖች የአንድ እናት ልጆች ነን። መላ አፍሪካኖች የአንድ እናት ልጆች ነን። ዓለም የአንድ እናት ልጆች ነን። እነዚህ ወንድማማቾችን በስነ ልቦና ሰብካችሁ ያገዳደላችሁት እናንተ ጥላቻን ስትሰብኩ ዘረኞች ናችሁ። ዛሬ የኦሮሞ ወንድሞቼን ደም እያስፈሰሳችሁ ያሉት ጠላትነት ዶክተር አብይ ላይ ጣታችሁን አትቀስሩ፣ እጃችሁን ቀስሩ። ማን ሰብኮ ነው በኦሮሞና በአማራ መካከል? ማን ሰብኮ ነው በሱማሌና በኦሮሞ መካከል? ማን ሰብኮ ነው በሲዳማና በኦሮሞ መካከል? አንድ አይነት ቋንቋ፣ አንድ ባህል ያለን ህዝቦች በመትረየስ የምንታኮሰው ዘረኞች የሰበካችሁት ውጤት ነው። ለዚህ ነው መትረየስ እየተተኮሰ ሳይ ኦሮሞ ራሱን እየተከላከለ ነው። እንዴት ዘረኛ ትላለ? ይሄ ነው የዘረኝነት ውጤት። ኢትዮጵያ ውስጥ እርስ በራስ ነው የምንገዳደለው ብዬ ስጽፍ አክራሪ ኦሮሞ ነን፣ እኔ ነኝ ለኦሮሞ እኔ ነኝ የማውቀው፣ ምርጥ ኦሮሞ እኔ ነኝ፣ ጥላቻን ሰብኬ ነው ኦሮሞነቴን የማስከብረው የሚሉ ጠባብና በሽተኛ ዘረኞች ዛሬም ሱማሌና ኦሮሞ ሲጋደል ዶክተር አብይ ሱማሌንና ኦሮሞን ለይቶ ለኦሮሞ ታንክና መትረየስ ልኮ ሱማሌን እንዲገል የሚፈልጉ ጠባብ ጎጠኞችና በሽተኞች ለኦሮሞ ሕዝብ ጸረ ኦሮሞ የሆናችሁ እናንተ ናችሁ። ዶክተር አብይ አይደላችሁ አይደለም። ለዚህ ኦሮሞ መሞት፣ በሱማሌ ዘረኞች የኦሮሞ ሕዝብ መገደል እናንተ ናችሁ ደም የምትልሱት ከመሬት። ምክንያቱም ጥላቻን የሰበካችሁ እናንተ ናችሁ። መለያየትን የሰበካችሁ እናንተ ናችሁ። በመንደር ያቆማችሁን እናንተ ናችሁ። የለያያችሁን እናንተ ናችሁ። ተወቃሹ ዶክተር አብይ አይደለም። ወንድሞቼ ስሞቱ እማየው እናንተን ነው። እናንተ የሰበካችሁት የጥላቻ ውጤት ዛሬ ወንድም ወንድሙ መትረየስ ደግኖ ሲገድል ማየት ከዚህ በላይ የሚያስለቅስ የሚያሳብድ ነገር የለም የለም። ዶክተር አብይ ፍቅርን ነው የሰበከው። ፍቅርን ስበኩ። ዶክተር አብይ ኦሮሞ ነው ካላችሁ የዶክተር አብይን መንገድ ተከተሉ። ፍቅር አስተምሩ። ፍቅር ታንክ ይማርካል። ፍቅር ታንክ ይማርካል። ፍቅር ሚግ ይማርካል። ፍቅር መትረየስ ይማርካል። ፍቅር ህዝብን ልብ ይማርካል። ኦሮሞ ነኝ እኔ፣ ዶክተር አብይ ከኔ ቤተሰብ ነው የተወለደው፣ እኛንን ሞተን የሾም ነው፣ እንዴት ለኦሮሞ አያዝንም ካላችሁ ዶክተር አብይ የሚያስተምረውን ፍቅር አስተምሩ። የሱማሌ መሳሪያ ትማርካላችሁ። ጥላቻን ሰብካችሁ መትረየስ ደግናችሁ ኦሮሞን ነፃ ልታወጡ አትችሉም። እናንተ ሰይጣኖች፣ እናንተ ከመለስ ዜናዊ ጋር የምትደመሩ የከፋፍለ ግዛ ፖሊሲ mentality የተያዛችሁ በሽተኞች ናችሁ። እናንተ ናችሁ ለኦሮሞ ለዛ ምስኪን ሐረር ህዝብ የሚሞተው ምስኪኑ የሐረር ህዝብ፣ ምንም የማያውቀው የሐረር ህዝብ፣ ሳቅና ጨዋታን የሚያውቀው ሐረር ህዝብ ዛሬ መትረየስ ላዩ ላይ ተደቅኖ የሚሞተው እናንተ በሽተኞች ዘረኞች በሰበካችሁ ስብከት በሶማሌ ወንድሞቹ እዛው በር ለበር ተለያይቶ እናትና አባት ተለያይቶ ወንድም ወንድሙ ላይ መትረየስ እንዲተኩስ ያደረጋችሁት እናንተ የሰይጣን መንፈስ የተካናችሁ፣ በዘር የተጠመቃችሁ በሽተኞች ናችሁ። ኦሮሞ ወንድሞቼን እያስገደላችሁ ያላችሁት በኦሮሞ በሱማሌ ወንድሞቻችን። የዘረኝነት የመጨረሻው በሽታ መተላለቅ እንደሆነ ደጋግሜ እየተናገርኩ ነበር። ዛሬ ለሞት እነሱ ላይ አላዝንም፣ እማዝነው እናንተ ላይ ነው። ትናንት ቀን ከሌሊት ቆማችሁ ኦሮሞን ሕዝብ ከሌላ ጋር ለመለየት ስትሰብኩ የነበራችሁ ዛሬ ሱማሌ ወንድሜ ሱማሌ ኦሮሞ ወንድሜን የሚገለው እናንተ በሰበካችሁት የጥላቻ መንፈስ እንጂ ኦሮሞና ሱማሌ ተነስቶ በዘመናት ተገዳድሎ አያውቅም። የተጋባ አንድ ሃይማኖት፣ አንድ አይነት culture ያለው ማህበረሰብን ወንድሙን ማዶ ወንድምየውን ወዲህ አርጋችሁ እንደ ወራሪ ጠላት መትረየስ ደግናችሁ ስታዋጉ ዛሬ ዶክተር አብይ ላይ እዳውን መለጠፍ የምትፈልጉት ዘረኞች ራሳችሁ አልቅሱ፣ ራሳችሁ ቻሉት። ለሚፈሰውም ደም በሰማይም በመሬትም የምትጠየቁ እናንተ ናችሁ። ዶክተር አብይ ፍቅር ነው የሰበከው። ትናንት በሺዎች የሚገመቱ ህዝብ ኢትዮ ኤርትራ ላይ ሲያልቅ ዛሬ ብቻውን በር አንኳኩቶ ቄስና ጳጳስ ወጥቶ ማስታረቅ ያቃተውን አገርን ያስታረቀው። ፍቅር ያሸንፋል ነው ያለው። ገደለን ግደሉ፣ ታንክ ላክ፣ ወታደር ላክ፣ mechanized ላክ ማላክ ነው የሚልከው ኦሮሞ ሱማሌ ወንድሙን ለመግደል። እንደናንተው አብዲ ኢሌ ዘረኛው ነው። እናንተ ዘረኝነት የምትሰብኩት የአብዲ ኢሌ ቁራጮች ናችሁ። ማድ ኦሮሞ ውስጥ ያላችሁ አንድ ነገር ጀዋር መሐመድ ዛሬ ዘረኝነትን አሳድጎ ዘረኞችን ግን ሳይመልስ እኔ ካሁን በኋላ ዘረኝነት አላሰብክም፣ መቀሌ ሄጄ የመቀሌን ህዝብ ፍቅር አስተምራለሁ፣ አማራ ሄጄ አማራን ፍቅር አስተምራለሁ አለ። መቀሌና አማራ ክልል አትሂድ። መጀመሪያ ዘረኝነት ሰብከ ጥላቻን ያስተማርከው ትውልድ ሰብከ ተሳስቻለሁ፣ ውጤቱ መገዳደል ነው የሆነው፣ ለኦሮሞ አላተረብንም ከሰርን ብለህ አስተምር። እሱን አስተምር። ያሸፈትካቸው፣ ጥላቻን ያስተማርካቸው፣ በጓሮ ያቆምካቸው፣ በመንደር የለያያቸው፣ የከፋፈልካቸውን ትውልድ መጀመሪያ ስበክ። መቀሌ ለምን ትሄዳለህ? አማራ ክልል ለምን ትሄዳለህ? የራስን ወንድሞች ጥላቻ የሰበከውና ሰው እንዲጠሉ ያደረግከውን ሳታስተምረ ሳትመልስ መቀሌና አማራ ክልል መሄድ እሳት መጫር ነው። እሳት መጫር ወይም ሌላ ተልእኮ ይዞ መሄድ። መጀመሪያ ኦሮሞና ሱማሌ መካከል የሚጋደሉት አንተ ያስተማርኳቸው ዘረኞች ናቸው። እኔ ኦሮሞ ነኝ፣ እኔ ሱማሌ ነኝ ብሎ የሚታኮሱት ጣሊያንና ኢትዮጵያ አይደለም እየተታኮሰ ያለው። ሰይድ ባሬና ኢትዮጵያኖች አይደለም እየተዋገሱ ያሉት። የፈይሳ ሮቢ ልጆች መስፍንና አንድ ወንድሙ ነው ወዲና ማዶ ሆኖ እየተታኮሰ ያለው። ይሄንን አስተምረ በወንድማማቾች መካከል ጎረቤት ያሉትን በመትረየስ የሚታከሱ ዛሬ ዘረኝነትን ቆሞ ኦሮሞ ሞተ፣ አብይ እንዴት ዝም ይላል? ኦሮሞ ቄሮ ሞቶ እኮ ነው ያሾመው። ለምን ታንክና መትረየስ ልኮ ሱማሌን አላስገደለም ብላችሁ የምትፎክሩት እናንተ ናችሁ። ለሞት ዋጋ ያስከፈላችሁ ዘረኞች የሰበካችሁ ስብከት እኔን እዛ ውስጥ መክተት ማንነትን እወቅ ትሉኛላችሁ። ማንነቴ ሰው ነው። ማንነቴ አዳም ልጅ ነኝ። ማንነቴ ከፈይሳ ሮቢ ነው የተወለድኩት። ለእኔ አማራውም፣ ኦሮሞውም፣ ሱማሌውም፣ ጋምቤላውም፣ አፋሩም 100 ሚሊዮኑ ኢትዮጵያዊ ለእኔ ማንነቴ ናቸው፣ ወንድሞቼ ናቸው፣ እህቶቼ ናቸው። በቋንቋ ብንለያይ የኔ ቤተሰብ የኔ ቤት ውስጥ 90 ሚሊዮኑ ህዝብ አለ። 80 ሺው 80ው ብሔር የኔ family ውስጥ ተዋልዷል። ቤተሰቤን አልገልም። ቤተሰቤ ላይ አልዝትም። የወንድሜ ልጅ ላይ አልዝትም። የእህቴ ልጅ ላይ አልዝትም። የአክስቴ ልጅ ላይ አልዝትም። አልገልም። እቤቴ ውስጥ ነው 80ው ብሔር ያለው። ማንን ጠልቼ ማንን እገላለሁ? ፍቅር አስተምሬ ነው ሁለቱንም የማስተው። ስለዚህ ማንነቴ 90 ሚሊዮኑ 100 ሚሊዮኑ ኢትዮጵያዊ ነው። እናንተ ናችሁ ዘረኞች፣ በበሽታ የታመማችሁ። ዛሬ ወንድም ወንድሙን ሲገድል ኦሮሞ ሞተ ዶክተር አብይና ለማ ለምን ዝም ይላል ከምትሉ ፍቅርን ስበኩና ታንክ ማርኩ። ልንገራችሁ፣ ፍቅር ታንክ ይማርካል። ከአብይ ተማሩ። አብይ ኦሮሞ ነው እኛንን የሾምነው ካላችሁ አብይ ከእናንተ ዘሎ ለአፍሪካ ፍቅር እያስተማረ ነው። ለዓለም ምሳሌ እየሆነ ነው። ለዓለም ትምሳሌት እየሆነ ነው። የፍቅር አምባሳደር እየሆነ ነው። የአብዲ ኢሌን ወታደር በፍቅር ትማርካላችሁ። ኦሮሞ ላይ አይተኩስም። መጀመሪያ ፍቅር ስበኩ። መጀመሪያ እኛ አንድ ነን በሉ። መጀመሪያ እቺ ድንበር የኔ ነች አትበሉ። ድንበር ጥሳችሁ ነው የሰው አገር የምትኖሩት። ጥላቻ የምትሰብኩ ሰዎች እዛ ኢትዮጵያ ውስጥ አይደለም ያላችሁ። ባህር አቋርጣችሁ ነው ነጭ ውስጥ የምትኖሩት። ጥላቻን የምትሰብኩ ሰዎች እዛ ሱማሌና ኦሮሞ መካከል።